በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነጻነት እስረኞች።
የብርሃን እናት ነሽና፣ የብርሃን እናት፣ ለምኚልን ድንግል፣ ለምኚልን፣ ለምኚልን ድንግል፣ ለምኚልን።
እግዚአብሔር የሰውን ልጅ በነፍሱ በአርአያው ነባቢ ለባዊ ሕያዊ አድርጎ ከፈጠረው በኋላ ፍጹም ፈጣሪውን ወደ መምሰል ክብር ከፍ ይል ዘንድ የሚያስችለውን ነፃ ፈቃድ ወይም ግዕዛን አብሮ ሰጠው። እግዚአብሔር ያለ አንዳች ግፊት አንዳች ሳያስፈልገው ፍጥረታትን በፈቃዱ ፈጥሯል። እርሱ በመፍጠሩ አንዳች የማያገኝ፣ አንዳች የማይጎድለው፣ በሰው እጅ የማይገለገል፣ በራሱ ጊዜ ብፁዕና ብቻውን የሆነ ገዢ ነው። እንድናመሰግነው ፈልጎ ፈጠረን እንዳንል በባሕርዩ ዓለም ሳይፈጠር በእርሱ ዘንድ በነበረ ክብር በራሱ ዘንድ የከበረ ነው። እንድናምነው ብሎ ፈጠረን እንዳንል ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ስለዚህ እግዚአብሔር ሰውን የፈጠረው አንዳች ፈልጎ ሳይሆን በፈቃዱ ነበር። ሐዋርያት ምዕራፍ 17 ቁጥር 25፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15፣ ዮሐንስ 17 ቁጥር 5፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13። ሰውን በዘፈቀደ ወይም በፈቀደው በራሱ አርአያ የፈጠረው እግዚአብሔር ለሰው ልጅም ይህን ነፃ ፈቃድ አብሮ ሊሰጠው ወደደ። ሁሉን አዘጋጅቶ በፍጹም ፍቅሩ ሰውን ከፈጠረው በኋላ ሰው ደግሞ በተራው ለእግዚአብሔር ያለውን ፍቅር እንዲያሳይ ዕድልን ሊሰጠው ወደደ። የመምረጥ ነፃነት እስከሌለህ ድረስ ፍቅርህን ልታሳይ አትችልምና እግዚአብሔር የሰውን ልጅ እግዚአብሔርን እስካለመውደድ ድረስ እንዲመርጥ ነፃነትን ሰጠው። የሰው ልጅ ያለ ነፃ ፈቃድ ቢፈጠር ኖሮ ከማምረቻ ማሽን ያለፈ ዋጋ አይኖረውምና ክፉን ለመጥላት መልካሙን ለመምረጥ እንዲችል ነፃ ሆኖ ተፈጠረ። ነፃነት ሳይኖረው መልካም ሥራን ቢሠራ እንኳን በግዴታ እስከሆነ ድረስ ዋጋ ቢስ ነው። በግድ የሚሠራ መልካም ነገር መልካም አይደለም ይላል ቅዱስ ባስልዮስ። ይህም በማድረጉ የሰው ልጅ አምላኩን ላይመርጥም ይችላልና ነፃ ፈቃድን ለሰው በመስጠቱ ሁሉን ቻዩ አምላክ ትልቅ ዋጋ የሚያስከፍል አምላካዊ ውሳኔን ወሰነ። የቅዱስ ሄሬኔዎስን ጥንታዊው የሰው ግዕዛን ሕግ የተሰኘ አገላለጥ መነሻ በማድረግ አንድ ግሪካዊ ጸሐፊ እንዲህ ይላል። ለፍቅሩ በነፃነት ምላሽ ሊሰጡ የሚችሉ ሰዎች ያሉበትን ዓለም በመፍጠር እግዚአብሔር ሁሉም ማድረግ የሚችል ባህሪውን ሊገድብ ፈቀደ። ሰዎችን ከፈጠረ በኋላ ከፍጥረታቱ ራሱን በመሰወር ፍጥረታቱ መርጠው ለመውደድ የሚችሉበትን ሁኔታ ሰጣቸው። ይህን በማድረጉ የሰው ልጅ ፈጣሪውን ላይመርጥ ስለሚችል አደገኛ ውሳኔ ነው። ሆኖም እግዚአብሔር ይህን ባያደርግ ኖሮ ዓለም ያለ ፍቅር ትቀር ነበር። እግዚአብሔር የሰውን ልጅ ነፃ ፈቃዱን እንዲጠቀምበትና በመታዘዙ ወደ መጨረሻው ፍጹምነት እንዲሻገር ያስቀመጠለት መሻገሪያ በገነት መካከል ከነበረው ዕፀ በለስ እንዳይበላ መከልከልን ነበር። ዕፀ በለስ የሰው ልጅ ነፃ ፈቃዱንና የመታዘዙን አክሊል የሚያገኝበት መንገድ ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ዘፍጥረት ምዕራፍ 2 ቁጥር 16። ወንጌላዊው ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም እንዳለው ሸክሙ ቀሊል ቀንበሩም ልዝብ የሆነ እግዚአብሔር ለአዳም ነፃ ፈቃድ መገለጫና ለፈጣሪው የሚታዘዝ መሆኑን ለማሳየት የሰጠው ትእዛዝ እጅግ በጣም ጥልቅ ትእዛዝ ነበር። አንደኛ ዮሐንስ ምዕራፍ 5 ቁጥር 3፣ ማቴዎስ 11 ቁጥር 30። ዕፀ በለስን አለመብላት የሰው ልጅን ወደ ፍጹምነትና ሱታፌ አምላካዊ የሚያበቃ የመታዘዝ ፈተና ቢሆንም ለመፈጸም ግን እጅግ በጣም ቀላል ትእዛዝ ነበር። እግዚአብሔር ለአዳም አየር ወደ ውስጥ አትሳብ፣ አትተንፍስ፣ ዓይንህን ጨፍነህ አትግለጥ፣ ከአንድ ቦታ እንዳትላወስ አይነት አስጨናቂ ትእዛዝ አላዘዘውም። በብዙ ሺህ የሚቆጠሩ ዛፎችን ፍሬ እንዲበላ ፈቅዶ አንዲትን ዛፍ ብቻ ባለመብላት መታዘዙን እንዲፈጽም ነገረው። ልብ አድርጉ፣ አዳም በዚያ ጊዜ የስስት ረሃብ አልነበረበትም። ስለዚህ እንኳንስ አንድ ዛፍ ከሁሉም ዛፍ ፍሬ እንዳይበላ ቢከለከል እንኳን የማይከብደው ትእዛዝ ነበረ።
በለስ በራሱ ክፋትን ያዘለ መርዛማ ዛፍ አይደለም። እግዚአብሔር ከፍሬዋ አትብሉ ያለው ዛፍ ስለነበረ፣ ግን ዛፉ መታዘዝንና አለመታዘዝን ለመምረጥ የተዘጋጀ መሳሪያ ሆነ። አዳምና ሔዋን ከፍሬው ካልቀጠፉ የመታዘዝ ዛፍ ይሆናል። ቀጥፈው ከበሉ ግን ያለመታዘዝ ዛፍ ይሆናል። እግዚአብሔር ዕፀ በለስን የፈጠረው የሰው ልጅ ነፃ ፈቃዱን ተጠቅሞ በሚወስደው ውሳኔ ወደ ዘላለማዊነት እንዲሸጋገር ምልክት እንዲሆንና የመታዘዝ አይነት መመላለሻ እንዲሆን ብቻ ነው። ይህ ትእዛዝ ኢመዋቲነትን ለመሸለም ቃል የሚገባ የሕይወት መሳሪያ ነበረ። ስለዚህ ጉዳይ ቅዱስ ጎርጎርዮስ ዘእንዚናንዙ ዕፀ በለስ ገና ሲበቅል ክፉ ሆኖ የበቀለ ዛፍ አይደለም ሲል፣ ቅዱስ ዮሐንስ አፈወርቅ ደግሞ ዕፀ በለስ በተፈጥሮ በውስጡ ክፋትን አልያዝም፣ መታዘዝንና አለመታዘዝን ግን ይዘዋል ብሏል። ዛፉ የተለየ ምትሃታዊ ዛፍ ሆኖ አይደለም። እግዚአብሔር ለአዳም ትእዛዝ ሊሰጥ ሲል ለብቻው ጠቅሶ አነሳው እንጂ የተፈጠረው በዕለተ ማክሰኞ ከሌሎች ዛፎች ጋር ነበር። ዕፀ በለስ መሆኑ ቀርቶ ዛፉ የሾላም የዝግባም የዘንባባም ዛፍ ቢሆን አትቅጠፉ ተብሎ ከታዘዘ ያ ዛፍ ክፋትና መልካምነትን ለመምረጥ የተዘጋጀ በፈጣሪና በፍጡር በገዢና በተገዢ መካከል ምልክት የሚሆን ዛፍ መሆኑ አይቀርም። ባጭሩ በዘመናችን ቋንቋ ዕፀ በለስ የሰው ልጅ እግዚአብሔርን ከማምለክና ካለማምለክ አንዱን እንዲመርጥ የቀረበለት የምርጫ ድምፅ መስጫ ሳጥን ሲሆን፣ ዕፀ በለስን ለሰው ውድቀት እንደ ምክንያት አድርጎ ማንሳትም መራጩን የሰው ልጅ ትቶ የድምፅ መስጫ ሳጥኑን እንደ ጥፋተኛ መቁጠር ነው። አዳምና ሔዋን ለእግዚአብሔር በነፃ ፈቃዳቸው ተጠቅመው እግዚአብሔርን መውደዳቸውንና ለእርሱ መታዘዛቸውን ሊያሳዩ የሚችሉበት መንገድ ለኑሯቸው ብዙ አስፈላጊ ያልሆነውን ዕፀ በለስን ባለመብላት ብቻ ነበር። ያንን ማድረግ ከቻሉ እግዚአብሔርን የመምሰል የመጨረሻ ክብር አግኝተው ወደ ዘለዓለማዊነት ያድጉ ነበር። ቅዱስ ጎርጎርዮስ ዘኑሲስ እንዳለ ዛፉ የተቀመጠው ሰው ቀስ በቀስ ወደ ሕያውነት እንዲመጣና በሕጉ ሕይወትነት ሕያው እንዲሆን ነበር። አዳምና ሔዋን የተሰጣቸውን ነፃነት ተጠቅመው ሕይወትን መምረጥ ባለመቻላቸውና ከዛፉ ፍሬ በመብላታቸው የገዛ ነፃነታቸው እስረኞች፣ የነፃ ፈቃዳቸውም ሰለባዎች ሆኑ። የተጻፉ ትእዛዛት በሌሉበት በዚያ ጊዜ ለእነርሱ የተሰጠች ብቸኛ ሕግ ከዚያች ዛፍ ፍሬ እንዲጾሙ ነበር። አታመንዝር፣ በሐሰት አትመስክር፣ ወላጆችህን አክብር የሚለው ሕግ አልተሰጣቸውም። ሆኖም በገነት ሳሉ የነበረችውን አዲስ ሕግ፣ እርሷም ሕግጋትን ሁሉ ፍጹም የምታደርግ የፍቅር ሕግን ጥሰው ክብራቸውን አጡ። አንዳንድ ሰው አዳምና ሔዋን ዕፀ በለስን ከመብላታቸው በፊት ምንም ነገር የማያውቁ ሆነው ቆይተው በዛፉ ፍሬ ዕውቀትን እንዳገኙና ዛፉም ጥበብን የሚሰጥ እንደሆነ ያስባል። የእባብን ቃል ይዞም እግዚአብሔር አላዋቂ ሆነው እንዲቀሩ ለማድረግ ፈልጎ ዛፉን እንደከለከላቸው አድርጎ ይደመድማል። እውነት ለመናገር እግዚአብሔር ዓላማው ከአዳምና ሔዋን ዛፉን መከልከል ከሆነ ስለ ዛፉ ባለመናገር ብቻ ዛፉን ሳይበሉ እንዲኖሩ ማድረግ ይችላል። ጨርሶም ዛፉን ባለመፍጠር ደግሞ ዘግይተውም ቢሆን እንዳያገኙት ማድረግ ይችላል። እግዚአብሔር ዓላማው ሰው ለፈጣሪው በግድ የሚገዛና የሚነዳ ባሪያ እንዳይሆንና ወዶና መርጦ በነፃ ፈቃዱ አምላኩን ማምለክ እንዲችል ማድረግ ነው። ከዚያ ውጭ ግን አዳምና ሔዋን ዕፀ በለስን ከመብላታቸው አስቀድሞ አዋቂዎች ነበሩ። የሰው ልጅ ሲፈጠር ከመላእክት እጅግ ጥቂት አሳነስከው ተብሎ እንደተጻፈ አዋቂ ሆኖ የተፈጠረ ፍጥረት ነበር። ጠቢቡ ሲራክም ስለ ሰው ተፈጥሮ ሲገልጽ በምሳሌው ፈጠራቸው፣ ፍጥረቱ ሁሉ ይፈሯቸው ዘንድ አደረገ። ጥበብና ማወቅንም አጠገባቸው፣ ክፉና በጎን አሳያቸው ብሏል። አዳምና ሔዋን ማሰብ የማይችሉና ምንም ዕውቀት የሌላቸው ቢሆኑ ኖሮ እግዚአብሔር ለማያስብ ፍጡር ትእዛዝን አይሰጥም ነበር። ማሰብ ለማይችል አዳምም ለእንስሳት ስም አውጣላቸው፣ ገዢ ሁናቸው ብሎም አያዝም ነበር። መዝሙር ምዕራፍ 8 ቁጥር 5፣ ሲራክ ምዕራፍ 17 ቁጥር 3። ይህ ከሆነ ዕፀ በለስ ክፉና ደግን የሚያሳውቅ ዛፍ ለምን ተባለ? አዳምና ሔዋንስ ከዛፉ ፍሬ ከበሉ በኋላ ዓይናቸው ተከፈተ ለምን ተባለ? ከዚያ በፊት ዓይኖች ከሌሏቸው ሔዋን ዛፉን ለመብላት ያማረ እንደሆነ በምን አወቀች?
ማየት እስካልቻለች ወደሚያስጎመጀው የዛፉ ፍሬ ለምን አንጋጠጠች? ይላል አባ ጊዮርጊስም። እግዚአብሔር መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱም በበላ ቀን ሞትን ትሞታለህና ብሎ ለአዳም አዞታል። ስለዚህ ዛፉ መልካምንና ክፉን ያሳውቅ ከሆነ ሰው ቢያውቅ እግዚአብሔር ምን ገዶት ነው የከለከለው? እባብ ያለው ልክ ነው ማለት ነው? የሰው ልጅ ከዚያ በፊት ዕውቀት ነበረው ካልን እግዚአብሔር እየከለከለ ያለው ዕውቀት ምንድን ነው? ይህን ለመመለስ አንድ ምሳሌ እንጠቀም። አንድ አባት ለልጁ ይህ የሚሽከረከር መሳሪያ ውስጥ እጅህን እንዳታስገባ፣ እጅህን ካስገባህ እጅህን ይቆርጠሃል ብሎ አስጠነቀቀው እንበል። አባት ይህን ካለው በኋላ አንድ ተንኮለኛ ሰው መጥቶ እጅህን እዚህ መሳሪያ ውስጥ አስገባ ብሎ መከረው። ልጁም አይሆንም፣ አባቴ እጅህን እንዳታስገባ፣ ካስገባህ እጅህን ይቆርጠሃል ብሎኛል አለው። ተንኮለኛውም መልሶ አባትህ ይህን ያለህ እጅህን ስለምትቆረጥ ሳይሆን እጅን ወደ ተሽከርካሪው መሳሪያ ማስገባት ምን እንደሆነ እንዳታውቅ ብሎ ነው አለው። ልጁም ይህን ምክር ይዞ እጁን ወደ መሳሪያው ከተተ፣ እጁም ተቆረጠ። ያን ጊዜ ዓይኑ ተከፈተ። አባቱ የከለከለው መሳሪያ ውስጥ እጅ ማስገባት ምን እንደሆነ አወቀ። እጁንም አጣ። ተደብቆ ሲያለቅስ አባት ልጄ ሆይ ወዴት ነህ ብሎ ጠራው። ልጅም እጄን ስለተቆረጥኩ ፈራሁህ ተደበቅኩህም አለው። አባትም እጅህን እንዴት ተቆረጥክ? እጅህን ወደሚሽከረከረው መሳሪያ አስገባህን? አለው እያለ ይቀጥላል። ዕፀ በለስ ክፉና ደግን ያሳውቃልን? አዎን ያሳውቃል። የመታዘዝን ጸጋ ባለመታዘዝም የሚመጣውን ውርደት ያሳውቃል። አዳምና ሔዋን ከዛፉ ፍሬ በፊት የነበራቸውን ክብር ያውቃሉ። ዛፉን በልተው ደግሞ ከክብር መዋረድ ምን እንደሆነ አወቁ። ዓይናቸው ተከፍቶ ያወቁት የመጀመሪያው ዕውቀት ራቁታቸውን እንደሆኑ ነው። መልካሙን ተነጥቀው ክፉውን ተሸክመው አወቁት። የሰው ልጅ ዕፀ በለስን በመብላቱ የበለጠ ክብር አገኛለሁ ሲል የነበረውንም ክብር አጣ። የቆጡን አምላክነት አገኝ ብሎ የብብቱን ሰው መሆን አጣ። ከዛፉ ፍሬ ከበላ በኋላ አዳም እንኳን ከአምላክ ጋር እኩል ሊሆን ከመብላቱ በፊት ራሱ ከነበረበት ክብሩም ጋር መተካከል አልቻለም። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው የሚለው ቃል የተሻለ ክብር አገኛለሁ ብሎ ወደ ሞት ለተጓዘው አዳም የተስማማ ሆነ። ምሳሌ ምዕራፍ 14 ቁጥር 12። ቅዱስ ዮሐንስ አፈወርቅ እንዲህ ይገልጸዋል። የሰው ልጅ የበለጠ ክብርና ዕውቀት አገኛለሁ ብሎ የነበረውን አጣ። ከእግዚአብሔር ጋር እኩል አለመሆን ብቻ ሳይሆን ወደ ባሰ ወጥመድም ተጣለ። ዛፉን በመብላቱ ምንም አለማግኘቱ ሳያንስ የተሻለ ዕውቀት አገኛለሁ ብሎ የነበረውን ዕውቀት አጣ። በዕፀ በለስ የተገኘው ጥበብ ጥበበኞች ነን ሲሉ ደንቆሮ ሆኑ የተባለው አይነት የኃጢአት ዕውቀትና ውርደት ነበር። ሮሜ ምዕራፍ 1 ቁጥር 22። የሰው ልጅ እርቃኑን መሆኑን ለማወቅ ብሎ እግዚአብሔርን የማወቅ ጸጋ አጣ። መልአኩ ቅዱስ ሩፋኤል ለጻድቁ ሄኖክ የዕፀ በለስን ዛፍ ባሳየው ጊዜ የተናገረው ይህን እውነታ የበለጠ ያጎለዋል። ይህ ዛፍ ምንድን ነው አልሁት። ቅዱስ ሩፋኤልም መለሰልኝ፣ የቀደሙህ ሽማግሌው አባትህና ባልቴቲቱ እናትህ ከእርሱ የበሉ የጥበብ ዛፍ ይህ ነው። ጥበብንም አወቁት፣ ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነት ተሰደዱ። ሄኖክ ምዕራፍ 8 ቁጥር 23። የአንድ ዛፍን ፍሬ መብላት የሰውን ዘር ይህን ያህል ዋጋ ማስከፈል ነበረበትን ብሎ የዕፀ በለስን ጉዳይ የአንድ ፍሬ ጉዳይ አድርጎ የሚረዳ ሰው ካለ የዋህ ነው። አዳምና ሔዋንን የጣላቸው ፍሬው ሳይሆን ፍሬውን የበሉበት ምክንያት ነው። ዕፀ በለስን የበሉት የእባብን ቃል ሰምተው አምላክ ለመሆን ፈልገው ነው። የፍሬውን ቅርፊት በጥርሳቸው ሲፈለቅቁም መፈንቅለ አምላክ እያካሄዱ ነበር እንጂ ረሃባቸውን እያስታገሱ አልነበረም። ስለዚህ ጉዳይ አምላክነትን የመሻት ያለመታዘዝና በነፃ ፈቃድ ማመፅ ነው። ለዚህም ነው ቅዱስ ኤፍሬም ዕፀ በለስን መብላትን ሔዋን እንጨት በልታ ያደረገችው አመፅ ብሎ የሚጠራው። እርቃንን ማወቅ ዕውቀት ከሆነ አዳምና ሔዋን ቢቀርባቸው ይሻላቸው ነበር። ቅዱስ ባስልዮስ እንዲህ ይላል፣ እርቃናቸውን አለማወቅ ይሻላቸው ነበር። በማወቃቸው ምክንያት የሰው ልጅ ሕሊና ተራ ፍላጎቱን ለማሟላት ወደ መጨነቅ ወረደ።
ለራሱ ልብስን ለማዘጋጀትና ዕርቃኑን ለመሸፈን ተጋ። በዚህ ምክንያት ወደ ፈጣሪ ብቻ ከማየት አቋርጦ ልቡ ወደ ሌላ ነገር ተከፈተ። የብርሃን ልብስን የለበሰው ንጉሥ የሰው ልጅ ዕርቃኑን ለመሸፈን ቅጠል አገለደመ። ፈጣሪውም በኋላ የቁርበት ልብስን አልብሶ ከገነት አስወጣው። የእንስሳት ገዢ የፍጥረታት አክሊል አዳም የእንስሳት ቆዳ ለብሶ ከገነት ሲወጣ ከማየት በላይ ምን የሚያሳዝን ነገር አለ? እንስሳት ቀና ብለው የማያዩት ንጉሥ የእንስሳትን የተፈጥሮ ልብስ ተውሶ የእርቃኑ መሸፈኛ አድርጎ እንስሳ መስሎ ሲታይ ምንኛ ያሳዝናል። ሰውስ ክቡር ሆኖ ሳለ አላወቀም፣ እንደሚጠፉ እንስሶች መሰለ የሚለው የዳዊት መዝሙር ለዚያች ዕለት የተስማማ ነበር። መዝሙር 49 ቁጥር 12። በዚያን ጊዜ የገነቱን ስደተኛ አዳምን ልጁን ያዕቆብን እንደዳሰሰው እንደ ዐይነ ስውሩ ይስሐቅ በዳበሳ የሚነካው ሰው ቢኖር ኖሮ ይህ ድምፅ የአዳም ድምፅ ነው፣ ልብስህ ግን የእንስሳ ነው ባለው ነበር። መዝሙር 49 ቁጥር 12፣ ዘፍጥረት 26 ቁጥር 22። የሰው ልጅ መዋረድ በቁርበት ልብሱ እንስሳትን በመምሰል አላበቃም። በክብር የተፈጠረው የሰው ልጅ ማክሰኞ ከተፈጠሩ እጽዋት ጋር በረጋፊነቱ ተመሳስሎ ሰውስ በዘመኑ እንደ ሳር ነው እየተባለ መዘመር ተጀመረ። መዝሙር 103 ቁጥር 15። ቅዱስ አትናቴዎስ እንዲህ ሲል ይተነትነዋል። ሰው ንጉሥ ሲሆን አላወቀም፣ ራሱን በፈቃዱ አዋረደ፣ ባሪያም ሆነ፣ ጌቶች ያልሆኑም ገዙት። ሰው ባለጸጋ ሲሆን አላወቀም፣ ራሱን በፈቃዱ አደኸየ፣ ሆዱን አስራበ፣ ነፍሱንም አስጠማ። ሰው የብርሃንን ልብስ የለበሰ ሲሆን አላወቀም፣ የቁርበትን ልብስ ለበሰ። ሰውስ ከጌታ በታች ገዢ ሲሆን አላወቀም፣ ካልተፈቀደለት ዕፅ ሰርቆ በላ። አዳምና ሔዋን ዕፀ በለስን በልተው የዕርቃንን ዕውቀት ተጎናጽፈው ከገነት ከተባረሩ በኋላ ልብስና ምግብ የሰው ልጅ ሕይወት ዘመን ጥያቄ ሆኖ ቀረ። የሰው ልጅ የወደቀው በመብላት ሲሆን የተዳረገውም ለዕርቃንነት በመሆኑ ለታላቅ ክብር የተፈጠረው የሰው ልጅ በምድር ላይ የሚያቆያትን እጅግ አጭርና መራር ዘመን አብዛኛውን ምግብና ልብስን ለማሟላት ሲኳትን ይጨርሰዋል። የዕለት ጉርስና የዓመት ልብስ ፍለጋ ሲሯሯጥ ዕድሜውን እንደዋዛ ይጨርሳል። እግዚአብሔር በአዳም ላይ የተናገረው የእርግማን ቃል ላይም ሦስት ጊዜ ትበላለህ የሚለውን ቃል በመናገሩ የሰው ልጅ ጥፋቱም ቅጣቱም ምግብ እንደሆነ ያሳያል። በድካም ከእርሷ ትበላለህ፣ የምድርን ቡቃያ ትበላለህ፣ በፊትህ ወዝ እንጀራን ትበላለህ። ዘፍጥረት ምዕራፍ 3 ቁጥር 17። የተከለከልከውን ፍሬ ለመብላት ከወሰንክ መብላት የሕይወት ግብህ እንዲሆን መርጠሃል። ዕርቃን መሆንን ለማወቅ ከወሰንክ ልብስ የዕድሜ ልክ ራስ ምታትህ እንዲሆን ፈቅደሃል። በዚህ ምክንያት የሰው ልጅ እግዚአብሔር ስለምትበሉትና ስለምትለብሱት አትጨነቁ እስኪለው ድረስ ለምግቡና ለልብሱ የሚጨነቅ ፍጡር ሆኖ አረፈው። ማቴዎስ ምዕራፍ 6 ቁጥር 25። ልብስና ምግብም ከሰው አገልጋይነት ወደ ሰው መለኪያነት ከፍ ብለው ሰውና ጆንያ ያለ እህል አይቆምም፣ የእንጀራ ጉዳይ እህል ውሃ ነው፣ አንተ የበላኸው ነህ፣ ምን ለብሼ ልውጣ፣ ልብሴን ልቀይር የሚሉ ቃላት ከአፉ የማይጠፉ የሕይወቱና ማኅበራዊ ግንኙነቱ ክብሩና ውርደቱ ሳይቀር ከምግብና ከልብስ ጋር የተሳሰረ ሆኖ ቀረ። የሰው ልጅ በውስን ዕድሜው ያለ ምግብ ከአንድ ሳምንት በላይ የማይቆይ የምግብና የመጠጥ ጥገኛ ሆነ። በአሁኑ ዘመን ሳይበሉ መኖር ምን ማለት እንደሆነ ማሰብ እንኳን የሚከብደን ለዚህ ነው። መብላትና መልበስም በሰው ልጅ ስነ ልቦና ላይ ትልቅ ጠባሳ የጣለና የሰው ልጆችን ማኅበራዊ፣ ምጣኔ ሀብታዊና ስነ መንግሥታዊ ሥርዓት ሳይቀር የሚወስን ከመሆኑ ባሻገር እኩል ሆኖ በእግዚአብሔር አምሳል የተፈጠረውን የሰው ልጅ ጌታና ሎሌ፣ ድሃና ሀብታም፣ ታናሽና ታላቅ በሚል መደብ ከፋፍሎ ምድርን አንደኛ፣ ሁለተኛ፣ ሦስተኛ ዓለም በሚል መደብ እስከ መከፋፈል የደረሰ ሆነ። በዚህ ምክንያት ሰው በምድር ላይ ከሚኖርበት አጭር ዕድሜ ላይ ከእንቅልፍ የተረፈውን ግማሽ ዘመን የሚበላውን በማዘጋጀት፣ ቁጭ ብሎ በመብላት፣ የበላበትን ገበታ በማንሳት፣ ልብስን በማጠብ፣ ልብሱን በመልበስ፣ ልብሱን በማውለቅ የሚያባክነው ሆነ። በበላ በሰዓታት ልዩነት ውስጥ ምግብ የሚያስፈልገው፣ ካለበሰም ለሕመም የሚዳረግ የምግብና ልብስ ጥገኛ ሆኖ ቀረ። የቀረውን ዘመኑን የምግብ ዋስትናን ለማረጋገጥ በሚሠራው ሥራ ላይ ተወጥሮ በወዙ እየበላ መኖር ሥራው የሆነ ፍጡር ሆነ። ከምግብ ባሻገር የሰው ልጅ ማወቅ ፈልጎ ከፈጣሪ የተጣላ በመሆኑ የተፈጥሮ እውቀቱን ስላጣ እውቀትን ለማግኘት መማር ማንበብ አስፈልጎት ከምግብና ልብስ ውጭም ትምህርት ሌላው የሰው ልጅ ዕድሜ ፈጂ አድካሚ ዳገትና የሰው ደረጃ መለኪያ መስፈርት ሆነ። እንደ መላእክት ሳይማሩ የማወቅን ጸጋ ተጎናጽፎ የተፈጠረው የሰው ልጅ አንዱ ከአንዱ እግር ስር ቁጭ ብሎ የሚማር፣ የተማረውም በቀላሉ የማይገባው፣ የገባውም የሚዘነጋው ደካማ ፍጡር ሆነ። ያውም መርጦ ለማወቅ እንጂ በሁሉም ነገር ላይ ለማወቅ ዕድሜውም የማይፈቅድለት ሲሆን ይህችም እውቀት ሆና አንዱ በሌላው ላይ እየተኮፈሰ የሚመካበት ጉዳይ ሆኖ አረፈው። ልብ አድርጉ። ምግብ መብላት የተጀመረው ከሰው ልጅ ውድቀት በኋላ ነው እያለን አይደለም። ከገነት ዛፍ ሁሉ ትበላለህ እንደሚል ከዕፀ በለስ ውጭ ያለው የተፈቀደላቸው የዛፍ ፍሬ በሙሉ ይህን ያሳያል። ዘፍጥረት ምዕራፍ 2 ቁጥር 16። አዳምና ሔዋን በገነት ሳሉ ምግብ ይበሉ ነበር። ሆኖም ምግብን የሚበሉት ረሃብ በእነርሱ ላይ ሥልጣን ኖሮት በሚያስገድድ ፍላጎት ተገፍተው የሕልውና ጥያቄ ሆኖባቸው አልነበረም። ልብስንም መልበስ የማያስፈልጋቸው በብርሃን ልብስ ያጌጡ ነበሩ። ምድርን አጎሳቁለው የሚያስታግሱት ረሃብና ስግብግብነት አልነበረባቸውም። ከእርግማን ወዲህ ግን ምድር ስለተረገመች ሰው የፈለገውን ምግብ በደስታ የማታቀርብና የአዳምን የድካም ላብና ወዝ ካልጠጣች የማታፈራ ሆነች። የሰው ልጅ በደረሰበት የምግብ ምርኮኝነት ምክንያት ጠባዩ ተለውጦ ምድርን የሚያጎሳቁል እንደ ልጅ ስም ያወጣላቸውን እንስሳት ሳይቀር አሳዶ አርዶ የሚበላ ሆነ። ከእነርሱም ኃይለኞቹ አራዊት ገዢያቸውን የሰው ልጅን ካገኙ የማይምሩ ሆነው ተለያዩ። አዳም ወደ ነበረበት ምግብን ያልተመረኮዘ ኑሮ ምን እንደሚመስል ለማየት የምትፈልግ ከሆነ ብቸኛው መንገድ ጾም ነው። አብዝቶ የሚጾም ሰው ከምግብ ምርኮኝነት ወጥቶ የጥንት ተፈጥሮ ማንነቱን ለማግኘት የሚታገል ሰው ሲሆን፣ በዚህም ብዙዎች ተጠቅመው በሕይወት ሳሉ የገነትን ኑሮ ምንነት ተረድተዋል። እንደና አባ እንጦንስ ያሉት ጾመኞች ሰይጣን ከመጀመሪያው ሰው አዳም ወዲህ እንዲህ ያለ ሰው አልገጠመኝም ብሎ የተደነቀባቸው ለዚህ ነው። ጾም አያስፈልግም እያለ የሚከራከር ሰው ደግሞ እርግማኔን አትንኩብኝ፣ ምግብን እንደተደገፍኩ ልኑር የሚል ይመስላል። በቅዱስ ጳውሎስ ሆዳቸው አምላካቸው ከተባሉት ወገን ነው። ፊልጶስ ምዕራፍ 3 ቁጥር 19። የእግዚአብሔርን ይቅር ባይነትንም የምናየው እዚህ ላይ ነው። የሰው ልጅ ትበላለህ ብሎ የምግብ ባሪያ እንዲሆን የፈረደበት አምላክ የሰው ልጅን መዳንም በምግብ አድርጎ በወደቀበት እንዲነሳ ዕድል ሰጥቶታል። ይህም ራሱን ምግብ አድርጎ የሰጠበት ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው የሚለው የሐዲስ ኪዳን ጸጋ ቅዱስ ሥጋውና ክቡር ደሙን መብላት ነው። ዮሐንስ ምዕራፍ 6 ቁጥር 54። የሚያሳዝነው አትብላ የተባለውን በልቶ የወደቀው የሰው ልጅ አሁን ደግሞ እንካችሁ ብሉ ይህ ሥጋዬ ነው ተብሎ የተሰጠውን የሕይወት ምግብ ደግሞ ባለመብላት ፈጣሪውን አልሰማ ማለቱና ከእግዚአብሔር መንገድ በተቃርኖ መቆምን መምረጡ ነው። ማቴዎስ 26 ቁጥር 26። ከአዳምና ሔዋን ድቀት በኋላም ልብስም የሰው ልጅ ላይ የወረደ ሌላ ትልቅ ጠባሳ ሆነ። ሰው ሰውነቱ ብቻ የሚያስከብረው ፍጡር እንዳልነበረ ልብሱን በማየት መለካት፣ አለባበሱን አይቶ ማክበር፣ ልብሱን አይቶ መናቅ የዓለም ሕይወት መመሪያዋ ሆነ። ለዘለዓለማዊነት የተፈጠረው የሰው ልጅም ከገነት ሲባረር ከለበሰው የቅጠልና የቆዳ ልብስ በተጨማሪ ልብስ ለመቀያየር ብዙ ድካም የሚደክም ሆነ። ልብስን ዕርቃንን ለመሸፈን ከመልበስ አልፎ ዛሬ የለበሰውን ነገ መድገም በሰው ፊት የሚያስንቀው ነገር ሆነ። ስለዚህ በአብዛኛው የሰው ልጅ ዘንድ ልብስ የምግብ ያህል ሁልጊዜ የሚያስፈልግ የኑሮ ጥያቄ ነው። ምን አለፋችሁ ወላጆቻችን አዳምና ሔዋን የምግብና ልብስ ምርኮኞች አድርገውን ሄዱ። እነርሱስ ብዙ ሰው ባልነበረበት ዘመን ስለኖሩ ያገኙትን በልተው በአንድ ልብስ ብቻ ቢኖሩ የሰው አፍ አያስፈራቸውም ነበር። እኛ ግን ምን እንደበላን ምን እንደለበስን አይቶ የሚመዝን እልፍ ማኅበረሰብ ውስጥ ተጥለን የበለጠ ተሰቃየን።
ሴት ልጅ ላይ ትንሽ ጨከን ያለ ብዕር ያለው ሊቁ ጠርጡለስ ሔዋኖች ሆይ ወደ ልብስ ገበያ ከተታችሁን እያለ እንዲህ ሲል ያማርራል። የተከለከለውን ዛፍ የቀጠፈችው ሴት ነበረች። የአምላክ የመጀመሪያ ሕግ ተላላፊ ሴት ናት። ዲያብሎስ እንኳን ያልቻለውን አዳም ድል የነሳችው ሴት ናት። ሴቶች ሆይ እናንተ የሰይጣን መግቢያ በር ሆናችሁ የእግዚአብሔር አምሳል የሆነን የሰው ልጅ በቀላሉ አፈረሳችሁት። እናንተ ባመጣችሁት አለመታዘዝ ሞት በዓለም ላይ መጣ። የእግዚአብሔር ልጅ እንኳን ሊሞት ግድ ሆነበት። አሁንም ሰው ከገነት ሲወጣ እንደነበረው በቆዳ ልብሶች ራሳችሁን ስለማስጌጥ ታስባላችሁ። በእናንተ ምክንያት ከዓለም መጀመሪያ ሜሌሲያኖች በግ ሸለቱ፣ ሶርያውያን ጥጥን ፈተሉ፣ ጢሮሳውያን አቀለሙት፣ ቱርካውያን በመርፌ ሰፉት፣ ባቢሎናውያን በዕንቁ አንቆጠቆጡት፣ በከበሩ ድንጋዮችም እንዲያብረቀርቅ አደረጉት። ወርቅም ለልብስ መግዣነት ተሰጠ። መስታወት የመዋሸት ፈቃድ ቢኖረው ብዙ ሴቶች ደስ ባላቸው ነበረ። የሔዋን ዘር ከገነት ተባራም ይህን ጌጥ ትመኛለች። እነዚህ ምኞቶች የሴት ልጅ ሸክሞች ናቸው ይላል ሊቁ ጠርጡለስ። ድምዳሜው ላይ ትንሽ ያበዛው ቢመስልም ሴት ልጅ በቀጠፈችው ዕፅ የሰው ልጅ ታሪክ መበላሸቱ ግን የማይታበል እውነታ ነው። እውነት ግን ሔዋን ያጠፋችው ምን ነበር? አዳምስ ንጹሕ ነበር? እባብስ ድርሻው ምንድን ነው? በእባብ ያደረው ሰይጣንስ የሰው ልጅ ከፈጣሪው ቢጣላ የሚጠቀመው ምንድን ነው? እግዚአብሔርስ ሰይጣንን ለምን ፈጠረው? እርሱ ባይፈጠር ይሄ ሁሉ ችግር መች ይፈጠር ነበር? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የብርሃን እናት ነሽና የብርሃን እናት፣ የብርሃን እናት ነሽና የብርሃን እናት